ምክንያቱም ስለ ራሴ አይደለም የኖርኩት። ስለ ራሴ ብኖር ኖሮ እዚህ ሀገር አልገባም። ስለ ራሴ ብኖር ኖሮ ቫንኩቨር ካናዳ ነው መኖር የምፈልገው። ካልሆነ እዛ ሲንጋፖር ወይ ማሌዥያ ነበር የምኖረው። ትንሽ ነገር ለዚህ ሀገር ለማበርከት ሞክሬያለሁ። በዛ ብታወስ okay፣ ካልሆነም በክፋትም ብታወስ ምንም ችግር የለውም። ምክንያቱም ለህሊናዬ ይሆናል ያልኩትን የተማርኩትን ዲዛይን አድርጌ ተሳክቶልኛል። የዚህ የነበረውን አስከፊ ስርዓት በመጣል ላይ ግንባር ቀደም ሚና ተጫውቻለሁ። በዛ ሂደት ውስጥ ስህተት ፈጽሜ ሊሆን ይችላል። ሰዎችን አስከፍቼ ሊሆን ይችላል። ያስደሰትኩትም ሊሆን ይችላል። ያስደሰትኩት ደስታውን ሳያበዛ፣ ስህተት ሰርቼ እንደነበረም ከ account ውስጥ በማስገባት፣ ያስከፋሁትም ደግሞ ላስከፋው አስቤ፣ ምቀኝነት ኖሮኝ፣ ጥላቻ ኖሮኝ፣ ሀባ በልቤ ውስጥ ሀባ ጥላቻ የለኝም። ሀባ አንድ ነገር በዓለም ላይ በነገራችን ላይ አንድ ጠላት አለኝ ብዬ አላስብም። አንድ ጠላት። ስለዚህ ያስከፋሁትም ሰው ካለ my intent እንዳልነበረ፣ የኔ ፍላጎት እንዳልነበረ፣ ጥሩ ነገር ለመስራት ስሞክር በሂደት ለምሳሌ ሮጬ አንድ ቦታ ለመድረስ ስል የአንድን ሕፃን ወይም ደግሞ የአንድን አሮጊት ያሰጣችውን ላይ ከረገጥኩ እንደዛ ቢያስብልኝ
በዛ ደረጃ የሚታሰብ ታሪክ አለ ብሎ ነው በቀላሉ የሚረሳ በአሉታዊም በአዎንታዊም?
አይረሳም፣ አይረሳም። ምኞቴ ነው የጠየቅሽኝ። ምኞቴ የሚወደኝም ባያገዝፈኝ፣ የማይወደኝም ሰይጣን ባያደርገኝ፣ አንድ ጥንካሬም ድክመትም ያለው ግለሰብ የዚች ሀገር ዜጋ እንደነበርኩ ቢያስታውሰኝ ደስ ይለኛል።
ስለዚህ
ግን የኔ ምኞት እውነት ላይሆን ይችላል።
ግን ከዚህ በኋላ እንግዲህ የሚሰሩትም ወይም ተግባሩ እንዳያገዝፎትም በሰይጣናዊ አመለካከትም እንዳያዩትም የማያደርግ ስራ ነው ማለት ነው።
አይደለም። እሱን ቃል አልገባልሽም። ልክ ከዚህ በፊት ስሰራ እንደነበረው ለዚህ ሀገር ይጠቅማል፣ ለሕዝቤ ይጠቅማል፣ ከሞራልም ከፖለቲካም አንጻር ያዋጣል የምለውን ማንም ተደሰተ